ቅዱስ አሐዱ አምላክ አሜን። ካህናት፣ የእግዚአብሔር ቤተሰቦች፣ ምእመናን እንዴት ዋላችሁ? እንዴት አመሻችሁ? እንዴት ከረማችሁ? በየምክንያቱ የሚመክረን የሚያስተምረን የምስጢርና የጥበብ ባለቤት አምላከ ቅዱሳን እግዚአብሔር ስላደረገው ሊያደርግም ስላዘጋጀው በጎ ነገር ሁሉ ክብርና ምስጋና ይግባው። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ። እግዚአብሔር አንደበታችን ይክፈት፣ ጆሮአችሁን ይክፈት፣ አንደበታችን ይፍታ። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆን አንደበታችንን ይቆጣጠርልን እግዚአብሔር። ወሰመይዎ ስሞ ኢየሱስ በከመ ሰመዮ መልአክ እምቅድመ ትጽንሶ። ከመጸነሱ በፊት በማኅፀን እያለ መልአኩ እንዳለ ስሙን ኢየሱስ አሉት። ትናንትና ጌታ ከተወለደ 8ኛ ቀኑ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ ብሉዩን አንብባ ሐዲሱን ተርጉማ አመስጥራ ተንትና ስርዓቱን ከሃይማኖት ዶግማውን ከእምነት አገናኝታ በምድር የምንታወቅበትን በሰማይ የምንጸድቅበትን በምድራዊ ኑሯችን ዝም በሉ ዝም በሉ ዝም በሉ። ማነው? ና ወይ ና ና ና፣ ኧረ ነገ የእኔ ልጅ ሊሆን ይችላል። ማነው ስምህ? ማነው? ወይዘሮ ንግስት፣ ወይዘሮ ንግስት አይዞህ አባት ትመጣለች። ወይዘሮ ንግስት አይዞን፣ እኛም ሰዎች ነን። እንደ አውሬ መካከል አልገባንም። እንግዲህ የዚህ ችግሩ እንግዲህ ልጆቻችሁን ከጎረቤት ጋር አገናኟቸው። በር ዘግታችሁ እያሳደጋችሁ ሰው ሳይው እንዳይበረግጉ የጎረቤት ሰው ይሳማችሁ፣ ምራቁ ይንካችሁ። እውነቴን ነው የምላቸው። እንደው እግር መንገዱ ከመጣ ዘንድ አንዳንድ ጊዜ አሁን አጥራችን እየበዛ ነው። እኛ ፖለቲከኞች የሚገነቡት ግንብ ሳያንሰን በመንደር የምንገነባው ደግሞ ሌላ ችግር ሆኖብናል። እና ልጆቻችሁን ጎረቤት እየጠራችሁ ጎረቤት ሄዶ ምሳ ይብላ፣ የነዛ መጥተው እናንተ ጋር ምሳ ይብሉ። ሰው ይልመዱ፣ ሰው ይዩ፣ ሰው ይጥገቡ። ለሰው አዲስ አይሁን፣ አውሬ ይሆናሉ። በጣም መጥፎ ነው። እና እኔ ልጁ አውሬ ነው እያልኩኝ አይደለም፣ እናቱ ጠፍታበት ነው፣ ተገቢ ነው። ግን ከሰው ጋር አገናኟቸው። እንደ ፈረንጅ ውሻና ድመት እያስታቀፋቸው የጠባይ ለውጥ አመጥተው ድመት ውሻ ቢሆኑ እግዚአብሔር ተጠያቂ አይደለም። ደህና ዋላችሁ፣ ሰላም ዋላችሁ። እስኪ አጨብጭቡ አንድ ጊዜ። ወይዘሮ ንግስት መጡ መጡ። አይዞህ ማሙሽ። ወይዘሮ ንግስት ንገሯቸው፣ በአካባቢያቸው ካሏችሁ ንገሯቸው። ቅድም እንዳልኩት የጠቀስኩላቸው ጥቅስ የሚገኘው በሉቃስ ወንጌል ምዕራፍ 2 ከቁጥር 20 ጀምራችሁ ስታነቡት ይገኛል። እንግዲህ ከላይ ለመጥቀስ እንደሞከርኩት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብሉዩን አንብባ ሐዲሱን ተርጉማ አመስጥራና ተንትና ዶግማውን ከሃይማኖት ስርዓቱን ከእምነት አገናኝታ ውጫዊ መገለጫውም ውስጣዊ ምስጢሩም የተገናኘ እንዲሆን ያደረገች ቤተ ክርስቲያን ናት። እንደምታውቁት ኢየሱስ ክርስቶስ ሰው ሲሆን የሰውን ስርዓት አላፋለሰም። በሰው መንገድ ነው የመጣው። እንደምንጸነሰው ተወለደ፣ ተጸነሰ። በማኅፀን 9 ወር ከ5 ቀን እንደምንቆየው 9 ወር ከ5 ቀን ቆየ። 9 ወር ከ5 ቀን ቆይተን እንደምንወለደው ተወለደ። ተወልደን እንደምናለቅሰው አለቀሰ። የሕፃናትን ስርዓት አላፋለሰም። የሰውን ስርዓት አላፋለሰም። እኛ የሆነውን ሁሉ ሐዋርያው ቅዱስ ጳውሎስ በዕብራውያን 4 ቁጥር 15 ላይ ሲናገር ከኃጢአት በስተቀር ነው። ከኃጢአት በስተቀር እኛ ባለፍንበት ሁሉ እኛ የሆነውን ሁሉ እንደምንወሰነው ተወስኗል። በቦታ እንወሰናለን፣ በጊዜ እንወሰናለን፣ በሁኔታ እንገደባለን፣ እናለቅሳለን፣ እንስቃለን፣ እናዝናለን፣ እንደሰታለን። እነዚህ ሁሉ መንገዶች ውስጥ እግዚአብሔር አልፏል። መልአኩ ቅዱስ ገብርኤል ወደ እመቤታችን መጥቶ ትወልጃለሽ፣ ትጸንሰሽ ትወልጃለሽ፣ የምትወልጂውም ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔርን ነው የምትወልጂው ሲላት፣ እንደምታውቁት እመቤታችን ሰው ናትና ሰው እንዴት እንደሚወለድ ታውቀዋለችና አዲስ ነገር ሲነግራት ተከራክረው ነበር። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ቤታችሁ ገብታችሁ አንብቡት እና ወንጌላዊው እንደጻፈልን እመቤታችን ይህን ሲነግራት እፎኑ ይከውነኒ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንዴት ይሆንልኛል አለች። ምክንያቱም ለመወለድ የወንድና የሴት ግንኙነት ግዴታ ነበረ። ከአዳምና ከሔዋን ጀምሮ የተለመደ ነው። ማንም የሚያውቀው ብዙ ፍልስፍናና ምርምር የሚያስፈልገው አልነበረም። እመቤታችን ቅድስናዋን ታውቀዋለች፣ ድንግልናዋን ታውቀዋለች። እንዲያውም ሊቁ ሲናገር ዘንተ ትቤ ድንግል በእንተ ዘየዐርገ ውስተ ልባ ህሊና እጓለ እመሕያው፣ ድንግል ማርያም እንዴት ይደረግልኛል ያለችው ወደ ልቡናዋ ሌላ ነገር ስላልነበረ ነው። መልአኩ ትጸንሻለሽ ትወልጃለሽ አላት። በ15 ዓመቷ ነው። በ15 ዓመቷ ባይሆን በ20 ዓመቷ ሊሆን ይችል ነበር። በ25 ዓመቷ ሊሆን ይችል ነበረ። ነገር ግን ድንግል ማርያም በድንግልና ኑራ፣ በድንግልና አገልግላ፣ በድንግልና መሞት ነበር ውሳኔዋ። ይህን ውሳኔዋን ስለምታውቀው ሰብአዊ አስተሳሰብ ነው ሊቁ ያለው ሲተረጉም፣ ሰብአዊ አስተሳሰብ ወደ ሕሊናዋ ስላልመጣ፣ ወደ አይምሮዋ ስላልመጣ ድንግል ማርያም እንዴት ይሆንልኛል አለች። መልአኩ ወደ ብዙ ጉዳይ ክርክር ውስጥ አልገባም። እንደምታውቁት ዘካርያስን በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ትወልዳለህ ብሎ ዘካርያስ ሲነግረው ሚስቴ አርጅታለች፣ ሙቀት ልምላሜ ተለይቷታል፣ የሴቶችም ልማድም ተቋርጦባታል፣ ወደ 90 ዓመቷ ነው፣ ይሄ እንዴት ሊሆን ይችላል ብሎ ተከራክሮ ነበረ። መልአኩ ቅዱስ ገብርኤል ቃሌን እሺ ብለህ ስላልተቀበል ኩን በሃመ ወሰአን ነቢበ፣ ድዳሁን መናገር ይሳንህ ብሎ አንደበቱን ዘግቶት ነው የሄደው። 9 ወር ከ5 ቀን ዮሐንስ እስኪወለድ ድረስ ዘካርያስ አፉ ተዘግቶ ነበር። አሁን ግን ቅዱስ ገብርኤል የቆመው ዘካርያስ ፊት አይደለም። ንግሥተ ሰማይ ወምድር፣ በምድርና በሰማይ ንግሥት በእግዚአብሔር ወላጅ እናት ፊት ነው የቆመው። ዝም ብሎ አፍ ተዘግቶ የሚከድበት አይደለም። በተግሳጽ የሚታለፍበት አይደለም። ስለዚህ ምን አለ? ክርክሩን መመለስ ስላቃተው እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር ምን ለእግዚአብሔር ምን የለም፣ የሚሳነው ነገር የለም። ድንግል ማርያም እግዚአብሔር ምን እንደሰራ ታውቃለች። በቤተ መቅደስ አንባቢ ነበረች። የነቢያትን ትንቢት የሙሴን ኦሪት ታነብ ነበርና እግዚአብሔር ብዙ ስራ እንደሰራ ታውቃለች። ፍልውሃ አዝንቦ ሰውን ከምድር እንዳጠፋ፣ በሰዶም በገሞራ እሳት እንዳዘነበ፣ ፈርዖንን ከነሰራዊቱ በኤርትራ ባህር እንዳሰጠመ፣ ኢያሪኮን በምስጋና በጩኸት ብቻ እንዳፈረሰ፣ እነ አናንያ እና አዛርያ እነ ሚሳኤል ከእሳት እንዳዳነ፣ እነ ዳንኤልን ከተራበ አንበሳ አፍ እንዳዳነ፣ አረ ወደ ኋላም ስንመለስ ሰማይና ምድርን በቃሉ እንደፈጠረ ተናግሮ የሚሳነው ነገር እንደሌለ ታውቃለች። ቅዱስ ገብርኤል ያለው ለእግዚአብሔር ምን የሚለው ነገር የለም፣ የሚሳነው ነገር የለም አለ። ይህን ጊዜ ተረታች ድንግል ማርያም ተሸነፈች። ምን አለች? ነየ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እነሆ የእግዚአብሔር አገልጋዩ የእግዚአብሔር ተላላኪው ገረዱ በፊትህ ነው ያለሁት፣ እንደ ቃልህ ይደረግልኝ አለች። ይሄ የድንግል ማርያም ታማኝነቷ፣ ታዛዥነቷ፣ ፍጹምነቷን ነው የሚያሳየው። መጀመሪያ ቅድስናዋን ያሳያል፣ ድንግልናዋን ያሳያል። ሁለተኛ ደግሞ ለእግዚአብሔር የሚሳነው ነገር የለም ብሎ ማመኗ። ብዙ ጊዜ እኔ ስለ ሃይማኖት ስንናገር እምነት ሁለት ቦታ ይከፈላል። የመጀመሪያው እምነት እግዚአብሔር ፈጣሪ ነው ብሎ ማመን ነው። ሰማይና ምድርን የፈጠረ ማን ነው? እግዚአብሔር ነው። ሌሊትና ቀኑን ክረምትና በጋውን የሚያፈራርቅ ማን ነው? እግዚአብሔር ነው። እኛን ሰው አድርጎ የፈጠረ ማን ነው? እግዚአብሔር። ይህ ሃይማኖት ነው። ከሃይማኖት እምነት ትንሽ ለየት ይልና ሃይማኖት እግዚአብሔር ፈጣሪ ነው ብሎ ማመን ሲሆን እምነት ደግሞ እግዚአብሔር መጋቢ ነው ብሎ ማመን ነው። እየሰማችሁ ነው። ለምሳሌ ውሃን የፈጠረ ማን ነው? እህልን የፈጠረ ማን ነው? ይሄን ማመን ሃይማኖት ነው። እግዚአብሔር ምግብ አይነሳኝም፣ ውሃ አይነሳኝም ብሎ ማመን ደግሞ ምንድን ነው? ሃይማኖት ነው። ሰውን እግዚአብሔር እንደፈጠረው ማመን ሃይማኖት ነው። በ90 ዓመት እወልዳለሁ ብሎ ማመን ግን እምነት ነው።
ለዚህ ነው በማርቆስ ወንጌል ምዕራፍ 9:23 ላይ እስመ አልቦ ማን ነው ኩሉ ይትከሃል ለዘየአምን፣ ለሚያምን ሁሉ ይቻላል ይቻላል የሚል አንድ መፈክር ነበረ በየቴሌቪዥኑ በየሬዲዮኑ። እግዚአብሔር ለ copyright ስለማይጨነቅና የቴሌቪዥን ጉዳዩ ስላልሆነ ነው እንጂ ኧረ copyright ብሎ ይጮህ ነበር። እግዚአብሔር ሰው ቢሆን ንግግሩ የእግዚአብሔር ነው። ሰዎች ግን ገንጥለው ነው ያወጧል። ሁሉ ለሚያምን ሁሉ ይቻላል። ሰዎች ግን የተዋን የወሰዱት ይቻላል። ወደኋላ ያሉት ወሳኞቹ ወደኋላ ቀርተዋል እኮ። አንደኛ የሚቻለው ለማን ነው? ለሚያምን። ምንድን ነው የሚቻለው? እዛው ላይ ተናግረናል እኮ። ለሚያምን ምን ይቻላል? ሁሉ ይቻላል። አንደኛ ይቻላል። የሚቻለው ለምን አይነት ሰው ነው? ለሚያምን ሰው። የሚቻለው ነገር ምንድን ነው? ሁሉ ነገር ነው። ሰው ሁሉ ነገር አይቻለው። መቼም ሰው ሩጦ እግሩ ሊባረክለት ይችላል፣ አንደበቱ ላይባረክ ይችላል። ለምሳሌ ዘፋኙ ልሩጥ ብል አይችልም። እኔ ለምሳሌ አሁን ኩንታል ልሸከም ብል ትከሻ አይችልም። ምክንያቱም እኔ ጉልበቴ ምላሴ ላይ ነው ማለት ነው። እግዚአብሔር ምላሴ እንዳይባረከው ማለት ነው። እኔ አሁን እንኳን ኩንታል ጤፍና ወፈር ያለ ጃኬት መሸከም አይችልም ትከሻ። ለዛ የተመደቡ ሰዎች ደግሞ አሉ። ትልቁ ነገር ኩንታሉንም አመስግኖ መሸከም፣ ንግግሩን አመስግኖ መናገር ነው ሃይማኖት የሚባለው። እና ኢየሱስ ክርስቶስ ሲያስተምር ምን አለ? ለሚያምን ሁሉ ይቻላል። ለአማኝ እግዚአብሔር ላመነ ሰው ይሄ ያ የሚባል ሁሉ ነገር ይቻላል። እና ድንግል ማርያም ምን አለች? እንደ ቃልህ ይደረግልኛል። ልክ ይሄን ስትል ይላሉ ሊቃውንቱ ሲያመሰጥሩ፣ ይሄን ስትል አንዲት ሴት ከባሏ ጋር ተገናኝታ ዘር ተቀብላ እንደምትጸንሰው ሁሉ እንደ ቃል ይደረግልኝ ስትል ታማኝነቷን እሽታዋን ተቀብሎ አካላዊ ቃል መለኮት በማህፀኗ የዕለት ጽንስ ሆኖ ተቀረጸ። አንድ ሰው ተጸነሰ የሚባለው የወንዱ ዘርና የሴትዮዋ በማህፀን ተዋህዶ ነው አይደለ? ልክ የድንግል ማርያም ደግሞ መለኮት ከሰማይ ወርዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማህፀኗ ተጸነሰ። እንደ ቃል ይደረግልኝ ስትል ነው የመጀመሪያ የጽንሱ ቀን የተጀመረው። ከዛን ቀን ተጀምሮ ተቆጥሮ ነው 9 ወር ከ5 ቀን የተባለው። ቅድም እንዳልኩት እግዚአብሔር እኛ በምናልፍበት መንገድ ሁሉ አልፏል። እንግዲህ እናቶች በጽንስ ጊዜ ታውቁታላችሁ። እንደው እግዚአብሔር ሰው ሆኗል ስንል እንደው ሁሉንም ነገር ሆኗል እያልን አይደለም። ድንግል ማርያም ሰው ናት ስንልም እንደው ስም እኩል ግብር ስንኩል እንደሚባለው አንዳንድ ደፋር ሰዎች ድንግል ማርያም እኮ እንደኔ ሰው ናት የሚሉ አሉ። ልክ ነው። አንተ እሷ እንዳንተ ሰው ናት፣ አንተ ግን እንደሷ ሰው ነው ወይ ነው ጥያቄ የሚሆነው። ይህ ብዙ ሰው አይገባውም። እኔ ከዚህ በፊት ተናግሬያለሁ። አንድ ታክሲ ላይ እየሄድኩኝ ከኋላ አራት ሰዎች ተሳፍረዋል። ከኮቪድ በፊት ነው፣ ክስ እንዳትሄዱ። እና አራት ሰዎች ተቀምጠው ሶስቱ ሰዎች ናቸው፣ አንዷ ክርስቲያን ናት። እና ሶስቱ ይከራከሯታል ልጅቱን። እንግዲህ ደግሞ ብዙ ጥቅስ የሌለው ሰው ብስጭት ይቀነዋልና እሷ በጣም ተናደደች። እነሱ ሰው መናፍቅ ሲሆን ስድ ነው የሚሆን፣ ፍሬን የበጠሰ መኪና ማለት ነው፣ ልጓም የሌለው ፈረስ ማለት ነው። ይህን ብናገር እግዚአብሔር ይፈርድብኛል፣ ሰው ይታዘበኛል፣ ሕሊና ይከሰኛል። የሚገርማቸዋል ሰው ክህደት ቁልቁለት ነው ይላሉ ሊቃውንቱ። ቁልቁለት ሲወርዱ ደስ ይላል። ዞር ቁልቁለቱን ስትጨርስ ዞር ብሎ ተራራ ያፈጥብሃል ይላሉ አባቶቻችን። እምነት ዳገት ነው። ወደ ላይ ሲወጡ ድካም አለ። ከወጣው በኋላ ግን ሁሉ ቁልቁል ትመለከተዋል። እና እነዛ ሰዎች ያዋክቧታል። አንዷ ከሶስቱ ሰዎች መካከል አንዷን ክርስቲያኗን ማርያም እኮ እንደኔ ሰው ናት አለ። እኔ መቋቋም አልቻልኩም። እውነቱን ክርክራቸው ደስ ብሎ መዝናኛ ሆኖ ይሄ መቋቋም ግን ከባድ ነው እውነቱን ለመናገር። እና እኔ ዞር ብዬ የኔ እህት እሷ እንዳንቺ ሰው ናት፣ አንቺ እንደ እሷ ሰው መሆንሽን ማረጋገጥ አልቻልንም። ስለ ሰው ማለት ይሄ ቁርስ የሚበላ ምሳ የሚበላ እራት የሚበላ ከሆነ የአውሮፓና የአሜሪካ ውሻ ከእናንተ የተሻለ ይመገባል። ግን ዛሬ ውሻ ነው፣ ለውጥ አላመጣም። ስለዚህ አንዳንድ ጊዜ የምንለካበት ነገር ድፍረት፣ በጣም አማኝ ደፋር አይደለም፣ አማኝ ፈሪ ነው። ይህን ብናገር እግዚአብሔር ይፈርድብኛል፣ ይህን ብናገር ሰው ይፈርድብኛል፣ ይህን ብናገር ሕሊና ይከሰኛል ማለት ነው። አፉ እንደመጣ መናገር የለብንም። አሁን እኔ ድንግል ማርያም ሰው ናት ስንል እንደው መገንዘብ ያስፈልጋል። እንደው ዝም ብሎ መደደው ሰው አለ። አንዳንድ ጊዜ ከሴቶች ትበልጫለች ስንል ድንግል ማርያምን እኮ የከከተማው ሴት እያልን አይደል? ከዛማ ቆራቢ ሴትም ትበልጣለች። የቁም ነገር ነው እንዴ?
ከሴቶች ትበልጫለች ስንል ድንግል ማርያምን ከነሳራ እያልን ነው። ከቅዱሳት አንስት ነው ትበልጫለች። እንደው አንድ ሊቅ ሲናገሩ ምን አሉ? እግዚአብሔር ከሰው ይበልጣል ላይ ንጽጽሩ ልክ አይደለም አሉ። ከሰውማ እንኳን እግዚአብሔር በጣም ሰው እኮ ይበልጣል አይደል? የህዝቡ በልቶ ጠጥቶ ሲጋራ መጥቶ ጫት ቅሞ በመጠጥ ጉበቱን አፍሶ የሞተ ሰውና ቆርቦ የሞተ ሰው እኩል ሰው ናቸው እንዴ? ሲቀበሩ እኩል ነው የምንቀብራቸው። ኧረ እባካችሁ ልጅ የጠፋባችሁ እባክህ፣ ልጁ እያለቀሰ ነው፣ ህሊናችንን እየረበሸ ነው። አሉ ምናልባት እሳቸውም እኮ እየፈለጉ ነው የሚሆነው። ወደ መድረኩ እዚህ አውደ እኛ የምናስተምርበት ነው ዘንድ ነው ልጁ ያለው። እንደ አካባቢያችሁ ወደ ውጭ የምትሰሙንም ሰዎች ካላችሁ ሕፃን ልጅ እያለቀሰ ነው። ወይዘሮ ንግስት እሳቸውም እየባከኑ ነው። አንድ ቦታ ሁለት ቦታ ነው ለቅሶ ያለው። እሳቸውም እያለቀሱ እሱም እያለቀሰ ነው። እንግዲህ ድልድይ ነው የጠፋው፣ ማገናኛ ነው የጠፋውና እባካችሁ ወደ አውደ ምሕረቱ ነው ይምጡ እናቲቱ ከሰሙ ወይም የምታውቋቸው ሰዎች ካላችሁ ወደዚህ ኑና ልጁን ብትወስዱላቸው። እንዴ አልሰማችሁኝም? ሰምታችሁኛል አይደል? ወይዘሮ ንግስት፣ ወይዘሮ ንግስት ልጁ እያለቀሰ ነው። እዚህም ወደ አውደ ምሕረቱ ይምጡና ይቀበሉ። እና እንግዲህ ቅድም እንዳልኳችሁ ድንግል ማርያም ሰው ናት ስንል እንደው ሰው ናት ብለን በጥቅሉ እናልፈዋለን እንጂ ወደ ዝርዝር ጉዳይ ስንመጣ ደግሞ ሌሎች ጉዳዮች አሉ። ሰው ከሰው ይበልጣል። ሰው ጥሩ ሰዎች አሉ፣ እግዚአብሔር የባረካቸው ምክንያት ለበጎ ምክንያት የሚሆኑ ነው። በቀደም እኔ በቴሌቪዥን እያወራሁ ነበረ። የተወለዱብንም የተወለዱልንም አሉ ብለናል። የተረገሙ ሰዎች አሉ፣ ምነው ባይወለዱ ምንላቸው አለ። እንደገና ደግሞ ምነው ባይሞቱ እንደው የእድሜ ዕቁብ ብንገባላቸው አንዳንድ ዓመት ዕቁብ ብንገባ ብለን የምንመኛቸው ሰዎች ደግሞ አሉ። እንግዲህ ድንግል ማርያም ሰው ናት። እግዚአብሔር ሰው ሆነ ስንል ወደ ዝርዝር ጉዳይ እየገባን አይደለም እና በጥቅሉ ግን እግዚአብሔር ሰው ሆኗል፣ እኛ ባለፍንበት አልፏል። እና ከመጸነሱ በፊት ኢየሱስ ክርስቶስ በብሉይ ኪዳን የተነገሩ ትንቢቶች አሉ። ዝም ብሎ እንደ ድንገት አይደለም ሰው የሆነው፣ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ አይደለም አሉ ሊቃውንቱ። ተነግሮለታል። እነ ኤርሚያስ፣ እነ ኢሳይያስ፣ እነ ዳዊት ስለ ጽንሰቱ፣ ስለ ልደቱ፣ ስለ ጥምቀቱ፣ ስለ ጾሙ፣ ስለ ጸሎቱ፣ ስለ ግርፋቱ፣ ሐሞት ኮምጣጤ ስለመጠጣቱ፣ በጦር ስለመወጋቱ፣ በችንካር ስለመቸንከሩ፣ ሐሞት ኮምጣጤ ስለመጠጣቱ፣ የእሾህ አክሊል እንደሚደፋበት፣ እንደሚገነዝ፣ እንደሚቀበር፣ እንደሚነሳ፣ እንደሚያርግ፣ ዳግመኛ እንደሚመጣ ሁሉ በብሉይ ኪዳን ተነግሮለታል። አዲስ አይደለም። እና እንግዲህ ቅድም በጥቅሱ እንደነገርኳችሁ ኢየሱስ ክርስቶስ በብሉይ ኪዳን እስራኤላውያን ለልጃቸው ስም የሚያወጡት በስምንተኛው ቀን በቤተ ግዝረት ነው። ልጁ ሲገዘር ነው ስም የሚወጥ። እናንተ መቼ ነው የምታወጡት? ንገሩኝ እስኪ። መቼ ነው የምታወጡት? ለክርስትና ነው? ሳይወለድ የሚልም እዚህ አለ። አሁን ላይ የገባነው ሰው ሸክ እንደው ስሙ እንደው ተጭኖ እንደው ልጆቹ እንዳይገላቸው እፈራለሁ። ከአቅማቸው በላይ እየጫንባቸው እንደው እነ አየለ እነ ከበደ እነ ዘለቀ ቀሩ፣ እነ ወርቄ እነ ጌጤ ቀሩ። እውነቱን ለመናገር እና ልጆቹና ስማቸው አይመጣጠንም። አንዳንድ ጊዜ ጳውሎስ ሆኖ ማጅራት መቺ፣ ዮሐንስ ተብሎ ጫት ቃሚ፣ እውነቱን ስም መቀየር። እንዲያውም ከዚህ በፊት አንድ ሀሳብ አቅርቤ ነበር በሚዲያ ላይ፣ በቁጥር ብንጠራ እንደ አውቶቡስ እያልኩ ነበር። እውነቴን ነው የምላችሁ። አሁን ጫት ቃሚ ዮሐንስ ከማለት 17 18 ብንጠራ ማርያምን ከልቤ እኮ ነው የምላችሁ። ጫት እየቃመ በወንጌላዊ ዮሐንስን ማርያማዊት ተብላ ሺሻ የምትቅም የምትጎትት ሴትዮ እንዴት ነው ማርያማዊት የምትል? ወይ 21 የሚባል ቁጥር ይሰጣት ነው እንጂ እኔ ስሙ ልክ አይደለም። እና ኢየሱስ ክርስቶስ በብሉይ ኪዳን ስም የሚያወጡት በግዝረት ቀን ነው። እኛ ዛሬ እኛ የምናውቀው ስም የቤተ ክርስቲያኑ ስም ነው፣ የ40 ቀኑ ስም ነው። የሚገርማችሁ የእኛም ሀገር ስም አሁን ወደ በላቸው ወደ እውቃቸው የመጣው ከዚህ ከግራኝ መሐመድ ወረራ በኋላ ነው ይላል። የዚህ ምልክቱ በትግራይና በኤርትራ ስትሄዱ ዛሬ አብዛኛው ስም ከክርስትና ጋር ወልደ ተጠምቀ መድኅን፣ ተወልደ መድኅን፣ ገብረ ሐዋርያት፣ ገብረ ሊባኖስ፣ ዘርአ ማርያም። አሁን አክሱም ብትሄዱ ብዙ ሰው ዘርአ ጽዮን፣ አምሃ ጽዮን እንደዚህ ስሞች ናቸው። በኋላ ነው ይሄኛው ይሄ ከጠመንጃ ጋር የሚገናኝ ስም የመጣው አሁን በኋላ ነው ይባላል እንጂ ይሄኛው እግዚአብሔር ቤተክርስቲያን የምታውቀው የ40 ቀኑ ነው። የክርስትና አባትም የንስሐ አባትም ልጆቹን መጥራት ያለበት ነው በንስሐ ስማቸው፣ በክርስትና ስማቸው። አንዳንድ ጊዜ የንስሐ አባቶች ልጆቻቸውን እንደው በዓለማዊ ስማቸው ሊጠሯቸው አይገባም። በዓለማዊ ስም መጠራት የለባቸው። እና ኢየሱስ ክርስቶስ በ8 ቀን ቤተ ግዝረት ሲሄዱ ምን የሚል ስም ወጣለት? ኢየሱስ የሚል ስም ወጣለት። ይሄ ስም ግን አዲስ ስም አይደለም። ገና በተጸነሰ ጊዜ መልአኩ መጥቶ የሚጸነሰው ወንድ እንደሆነ የሚወለደው ስሙ ኢየሱስ አማኑኤል እንደሚባል ከልደቱ በፊት ተነግሯል። እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስለ ኢየሱስ ክርስቶስ የምታስተምረው ትምህርት በብሉይ በሐዲስ ላይ የተመሰረተ ነው። ይሄ ስም ለቅዱሳን ስም መክበር፣ ለድንግል ማርያም ስም መክበር፣ ለእኛ ስም መክበር ዋጋ የተከፈለበት ስም ነው። ሰማይና ምድርን ያንቀጠቀጠ፣ አጋንንትን የቀጠቀጠ፣ አለት ተራራውን ያቀለጠ፣ ለዕውራን ብርሃን፣ ለአንካሶች እግር፣ ለተራቡት ምግብ፣ ለተጠሙት ውሃ፣ ለተራቆቱት ልብስ የሆነ ስም ነው። በስሜ አጋንንት ታወጣላችሁ ብሎ ስልጣን ሰጥቷል። አይ ትርጉም ያለው ስም ነው። ዋጋ የተከፈለበት ስም ነው። አንዳንድ ሰዎች ዋጋ ከፍለው ስማቸውን ከማስከበር ይልቅ ዋጋ የከፈሉ ሰዎችን ስም ያወጡና ስማቸው ቀልጦ ይቀራል። ስለዚህ አንድን ስም የሚያስከብረው የተከበረ ሰው ስም ስላወጣን አይደለም፣ እኛ ለስሙ ዋጋ ስንከፍልለት። ለምሳሌ አበበ ቢቂላ፣ ዛሬውን ቢሆን አበበ ስሙን እቀይራለሁ ብሎ ይታገል ነበር አይደለ? ግን አበበ ሩጦ ስሙን አስከበረና ዛሬ አበበ ቢቂላ የሚለው ስም እንደ ዝም ብሎ ጳውሎስ፣ ጴጥሮስ፣ ጆኒ፣ ቴዲ የሚባሉ ሰዎች ውሃ በልቷቸው ነው የቀሩ። ከአበበ ቢቂላ የበለጠ ያማረ እግር አላቸው፣ ግን ጥሩ ስም ሊያሰጣቸው አልቻለም። ምክንያቱም በዛ እግር ወይ መጠጥ ቤት ነው የሚሄዱበት ወይም ደግሞ ካልቾ ነው የሚሞቱበት። ሩጫ ሩጠው ሜዳሊያ መጥተው ሀገር ያስከበሩበት ስም አለ። ስለዚህ ስም ዋጋ ከተከፈለበት ያስከብራል። ለዚህ ነው እግዚአብሔር ለቅዱሳን ከሰጣቸው ተስፋ ክብር አንዱ በስማቸው እንድንጠራ። ለምሳሌ ጳውሎስ፣ ጴጥሮስ፣ ወልደ ማርያም፣ ገብረ ማርያም ተብለን የምንጠራው እኮ የተከበረ ስም፣ ወልደ ሚካኤል እኮ እንባላለን አይደል? ሚካኤል ክብሩን አስጠብቆ ስለ ወልደ ዲያብሎስ የሚባል ሰው አለ? ወልደ ሰይጣን የሚባል ሰው አለ? ራሱ ስለተዋረደ ስሙ ለመጠሪያ ያገለግል። የቅዱስ ሚካኤል ግን ክብሩን ስለጠበቀ ስሙን ስላስከበረ በስሙ እንጠራበታል። እና የኢየሱስ ክርስቶስ ስም በመልአኩም እንዳለው እኛም እንደምናምነው ኢየሱስ ይባል ተብሎ በመልአኩ ተነገረ። ኋላም በቤተ ግዝረት በስምንተኛው በትናንትናው ቀን የስም ወጣል። እንግዲህ ኢየሱስ የሚለውን ስም ስንረዳ ምስጢረ ሥጋዌ ማጤን ያስፈልጋል። ይህ ስም የሐዲስ ኪዳን ስም ነው። በነገራችን ላይ እግዚአብሔር የሐዲስ ኪዳንና የብሉይ ኪዳን ስሞች አሉ። በሐዲስ ኪዳን ሰው ስለሆነ የተጨመሩለት ስሞች አሉ። ስሞቹ ክብሩን ይገልጣሉ፣ ባህሪውን ያስረዳሉ፣ ቸርነቱን፣ ርኅራኄውን ያስረዳሉ። ዝም ብሎ በዘፈቀደ የወጡ ስሞች አይደሉም። ለምሳሌ በብሉይ ኪዳን ኤልሻዳይ ሁሉን ቻይ ይባል ነበረ። ጸባዖት የጌቶች የሰራዊት ጌታ ይባል ነበረ። እግዚአብሔር የዓለም ጌታ ይባል ነበረ። በብሉይ ኪዳን የነበረው ስሙ ኃያልነቱን፣ አስፈሪነቱን፣ ሁሉን ቻይነቱን፣ ሲቆጣ ደምሳሽ ቀጪ መሆኑን፣ በምሕረቱ በዛው ልክ መሆኑን የሚገልጡ ስሞች ናቸው። በሐዲስ ኪዳን የወጡለት ስሞች ግን ምሕረቱን የሚገልጡ ናቸው። ለምሳሌ ኢየሱስ ማለት መድኃኒት ማለት ነው። እግዚአብሔር በብሉይ ኪዳን መድኃኒት ተብሎ ያውቃል። ለአብርሃም ሲነግረው ጋሻና መድኃኒትህ እኔ ነኝ ብሎታል። እስራኤልን ከጦርነት አድኗቸዋል፣ ከቸነፈር አድኗቸዋል፣ ከፈርዖን እጅ አድኗቸዋል። እስራኤል በሚዋጉበት ጊዜ አዋጊ ሆኖ እየተሰለፈ ሲዋጋ እናውቀዋለን። እግዚአብሔር ተዋጊ ነው። ስሙ ማን ነው? እግዚአብሔር ነው ተብሏል። የሐዲስ ኪዳኑ ግን የተለየ ነው። ስሙ መድኃኒት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናግሯል። በብሉይ ኪዳን መና ከደመና እያወረደ አብልቷል። ውሃ ከዓለት እያፈለቀ አጠጥቷል። በሐዲስ ኪዳን ግን ራሱ ምግብ ሆኖ ነው የመጣው። ራሱ መጠጥ ሆኖ ነው የመጣው። ብሉኝ ብሎ ነው የመጣው። በሐዲስ ኪዳን በብሉይ ኪዳን መና ከደመና አውርዶ ብሉልኝ ነው ያለው። እናቶች እናንተ እንጀራ አቅርባችሁ ብሉኝ ነው ብሉልኝ ነው የምትሉት? እንዴ ንገሩኝ እንጂ ምንድን ነው የምትሉት? በሞቴ ምን በሉኝ? ብሉ ልኝ ነው። ብሉኝ ይባላል አይባልም። ኢየሱስ እግዚአብሔር በብሉይ ኪዳን ለእስራኤላውያን መና ከሰማይ አውርዶ ብሉኝ ነው ብሉልኝ ነው ያላቸው። አቤት ብሉልኝ ነው ያላቸው። በሐዲስ ኪዳን ግን ብሉልኝ አይደለም ያለው። ምንድን ነው ያለው? ብሉኝ ነው ያለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ማለት ነው። ማንን የበላ ማለት ነው? እኔን ራሱን የበላ ማለት ነው። ጠጡኝ ነው። በብሉይ ኪዳን ውሃ ከዓለት አፍልቆ ጠጡ ነው ያላቸው። ስጋዊ ጥማቸውን የቆረጠላቸው። በሐዲስ ኪዳን ግን የሕይወት ውሃ ከሆዱ ይፈልቃል የተባለው እንጠጣዋለን፣ እንበላዋለን፣ እንለብሰዋለን፣ እንጠለልበታለን። ለዚህ ነው ሊቃውንተ ቤተ ክርስቲያን ኢየሱስ የሚለውን ስም አክብረው አጓደው አሳምረው ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ብለው የተዋበ ስም ስለሆነ ክቡር ስም ስለሆነ እንደፈለገ የሚዘነጠላል። እኔ አሁን አንዳንድ ጊዜ የሚጻፉ ጽሑፎች አስነብባለሁ። አንዳንድ ሰዎች የሚጽፏቸው ጽሑፎች ስለ ኢየሱስ ክርስቶስ ሲጽፉ እኔ ሰፈራቸው ቤት ተከራይቶ የሚኖር እንጂ እኔ ጌታ ለመሆኑ ሁሉ ያጠራጥረኝ። እውነቱን ለመናገር ኢየሱስ አሁን ዝም ብሎ ለሚያይ ሰው ኢየሱስ ኢየሱስ ደስ ሊል ግን በነገራችን ላይ እንኳን የኢየሱስ ክርስቶስ ስም የሰው ስም እንኳን ከ40 ዓመት በላይ አይቆላመጥም። ሰምታችሁኛል? ለምሳሌ የ50 ዓመት ጌታቸው የሚባል የ50 ዓመት ጌቹ አይባልም። ማርያም እውነቴን ነው የምላችሁ። እኔ አንድ በሬዲዮ ላይ አንድ ዘፈን ሰምቻለሁ። ዘፋኟ እሷ ጉዳዩ አለ መቼ የቴዲ ሀገር ጎንደር ስትል ሰምቻለሁ። አፄ ቴዎድሮስን እኮ ነው። እኔ አሁን የቴዲ ሀገር ጎንደር ስትል የሚሰማኝ ጎንደር ከተማ የሚኖር የ15 ዓመት ብላቴና እንጂ ንጉሱ አይትዝ አይሉኝም። ስም አይቆላመጥም። ከ50 ዓመት በኋላ ከ40 ዓመት በኋላ የህፃናት ስም ነው የሚቆላመጠው። የ2 ዓመት ሚሚዬ ሚጡዬ የሚባለው የዛ ነው። እንዲህ በ50 ዓመቱ በ60 ዓመቱ ስማቸው ሲቆላመጥ አይ እኔ አርጅቻለሁ ከነ ሙሉ ክብሬ ጥራኝ ይባላል። ነውር ነው። እንኳን ኢየሱስ እየሊባል ጌችዬም አይባል። እውነቱን ነው። ከ40 ዓመት በላይ ቁልምጫ የለም። ከዚህ በፊትም ተናግሬዋለሁ። እና እንደው ይህን ስም ቤተክርስቲያን አክብራ ነው የምጠራው። ምክንያቱም ይሄ ስም ለምንድን ነው ያከበርነው ሲባል ቅድም እንዳለው የተዋህዶን ከሁሉም ስሞቹ ይልቅ የተዋህዶን ምስጢር የሚገልጽ ኢየሱስ የሚለው ስም ነው። ምክንያቱም በዮሐንስ እየሰማችሁ ነው። በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር አለና ቃልም እግዚአብሔር ነበረ ብሎ ሁሉ በእሱ ሆነ ያለሱ ምንም ሆነ የለም ካለ በኋላ ወደ ቁጥር 14 ላይ ቃልም ያም ቃል ስጋ ሆነ ይላል። ማን ነው ስጋ የሆነው? ቃል። ቃል ሰው ሆነ። በማን ማህፀን? በድንግል ማርያም ማህፀን። ይሄ ማለት ምን ማለት ነው? መለኮትና ቃል ወይም ደግሞ ስጋና መለኮት ወይም ሰውና እግዚአብሔር ወይም ሁልጊዜ በየመድረኩ እንደምንለው ረቂቁና ግዙፉ፣ ሕያውና ሟቹ፣ ጊዜያዊውና ዘላለማዊው፣ የሚዳሰሰውና የማይዳሰሰው፣ ሁሉን የሚችለውና ምንም የማይችለው በድንግል ማርያም ማህፀን ተዋሃዱ። ለዚህ ነው ሃይማኖታችን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ኢየሱስ ክርስቶስ ወልደ አብ በሰማይ ወልደ ማርያም በምድር በተዋህዶ ከበረ። ይህ ስም የማን ስም ነው? የኢየሱስ ክርስቶስ ስም ነው። አሁን ቅድም ነግሬያቸዋለሁ። ድንግል ማርያም እንደ ቃልህ ይደረግልኝ ስትል መለኮት በማን ማህፀን ተጸነሰ ብያቸዋለሁ። በድንግል ማርያም ማህፀን ተጸነሰ። ስንት ወር ቆየ? 9 ወር ከ5 ቀን ቆየ። ልብ አድርጉ። እንዳውም ሊቃውንት 9 ወር ከ5 ቀን በማህፀን መቆየቱ ትዕግስቱን ያመለክታል ብለዋል። ታጋሽ ስለሆነ እንዴ እኛ ብንችል 9 ወር ከ5 ቀን የምንቆየው እኮ አቋርጦ መውጣት ስለማንችል እንጂ በሆነ ለዛውም የጸነሱ ሴቶች በመሆናቸው ወንድ ቢሆን እውነቱን ለመናገር በየ3 ወሩ ነበር የሚያባረረው። እናቶቻችን በጣም ነው የማደንቀውና በጣም ክብር ይገባቸው በእውነት መከራውን ተቋቁማችሁ ውጣ ውረድ ተቋቁማችሁ እንደገና መጥፎ ባል ያላችሁ ደግሞ በውስጥ የጽንሱን በውጭ የሰውየውን ጭቅጭቅ ተቋቁማችሁ 9 ወር ከ5 ቀን ሰውን የመሰለን ለምድር ማበረከት ትልቅ በረከት ነው። እውነት ምስጋና ይገባል። እስኪ ወንዶች አጨብጭቡላቸው። ስለዚህ ኢየሱስ ክርስቶስ 9 ወር ከ5 ቀን በማህፀን መቆየቷ ሊቃውንቱ ትዕግስቱን ያጠይቃል። በ40 ቀኑ መውጣት ይችል ነበር። በ2 ወር መውጣት ይችል ነበር። እንደገና 9 ወር ከ5 ቀን በማህፀን ሲቆይም ማንኛውም ሕፃን እንደሚቆየው ልክ ሲወለድም እንደ ምንድን ነው እንዘ ይስእል እምአጥባተ እሙ ሲሳየ በጎለ እንስሳ ተወድየ አምኃ ንግሡ ተወፈየ ወከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳየ። ዲዮስቆሮስ የተባለው ቅዳሴያችን ላይ በደረሰው ቅዳሴ ላይ በበረት ተጣለ፣ እንደ ንጉስነቱ እጅ መንሻ ወርቅ ዕጣኑን ተቀበለ፣ እንደ ሰውነቱ ደግሞ ከእናቱ ጡት ወተት ፈልጎ አለቀሰ። እኔ እኮ እንደ የድንግል ማርያምን ክብር ተናግረን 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 የማንጨርሰው እኮ ሰማይና ምድርን በእጆቹ የጨበጠውን እግዚአብሔርን እጭኗ ላይ አስቀምጣ በክንዶቿ አቅፋ ከንፈሮቹን እየሳመች ጉንጩን እየሳመች ዓይን ዓይኑን እያየች ጡቱን አጥብታ ከዚህ በላይ ክብር ምን ሊመጣ ይችላል? እንደ በእውነት እንደው ምቀኛ ስለሆን ነው እንጂ እኛ ከእግዚአብሔር ጭን ላይ ማስቀመጥ፣ እግዚአብሔር በክንድ ማቀፍ፣ ነገስታት ወለድን ብለው ያዙ ልቀቁኝ ያሉ ሴቶች አሉ አይደል እንዴ? አረ የቀበሌ ሊቀመንበሩና መሻይ ታስጣለች። እውነቱን ለመናገር እግዚአብሔርን ወልዳ እጭኗ ላይ እዚህ ላይ ተቀምጦ ምዕመናን ጡት እየጠባ ጉንጮቹን እንደውም ሊቁ ሲናገር ምን አለ? እኛ እግዚአብሔር ወደ እግዚአብሔር ስንጸልይ ወደ ሰማይ እናያለን አለ። ድንግል ማርያምን ያ ሰማይ ላይ ያለው ግን ጭኗ ላይ ስላለ ወደ ታች ነው ያየችዋል። እግዚአብሔር እሷ ጋር ነው ያለዋል። እና ለዚህ ነው በስጋሽም ድንግል ነሽ በነፍስ ድንግል ነሽ ብለን ቀጥለን ምንድን ነው ያልነው? የአሸናፊ እግዚአብሔር እናት አይደል ያልነው? ስለዚህ ምስጢረ ስጋዊ ነው። አያችሁ፣ እግዚአብሔር ሰማይና ምድርን የወሰነ እግዚአብሔር፣ ምድርን በእጆቹ የጨበጠ እግዚአብሔር፣ መላእክት ዓይናቸውን ሞልተው ሊያዩት ያልቻሉ እግዚአብሔር አሁን በአጭር ቁመት በጠባብ ደረት ተወስኖ እጭኗ ላይ ተቀምጦ ጡቶቿን እየጠባ ራበኝ ልክ ሕፃናት ያለ ፈቃድ እንደ ቦኗ ተቀድማላችሁ። ስለዚህ ኢየሱስ የሚለው ስም ይሄን ሁሉ ምስጢር የያዘ ነው። የመለኮትና የስጋ ተዋህዶ ከተዋሃዱ በኋላ በድንግል ማርያም ማኅፀን 9 ወር ከ5 ቀን ሲፈጸም ምን ሆነ ብያቸዋለሁ? ተወለደ። ማን ነው የተወለደው? ማን ነው የተወለደው? ኢየሱስ ወይም ደግሞ በሌላ ስሙ፣ በሌላ ስሙ፣ በሌላ ስሙ ሰማይና ምድር ማን ፈጠረ? የተወለደው ማን ነው? የተጸነሰው?